Nasiha Islamic Media. Nasiha Islamic Media. Subscribe.
ሁለት የሚያዝናኑ ነገሮች ማለት ዛሬ ሁለት ጉዳዮች ናቸው ወደዚህ እንድናያቸው የፈለኩት። ሁለቱም ትልልቅ ጉዳዮች ናቸው፣ ግን ደግሞ ዘና ያደርጋሉ። ለማለት የፈለኩት አንዳንዴ ንዴትን የሚጭሩ ግን ደግሞ ቦታቸውን ያልጠበቁ የተዛቡ ነገሮች ሲከሰቱ እንደው ተገርመን ወይ ጉድ ብለን ፈገግ የምንልበት ጊዜ አለ። ከንዴት ጋር ማለት ነው። እንደዛ አይነት ነገር የሚፈጥሩ ነገሮች አሉ። ማህበራዊ ሚዲያው አንዳንዴ ይሄ ትስስር ገጽ የማህበራዊ በጣም በቃ የሚያስገርሙ ሰዎችን ለጎረቤታቸው፣ ለአካባቢያቸው፣ እንደዚሁ በአጠቃላይ ለቤተሰባቸው ሁሉ እንዴት አድርገው ነው ከነዚህ ሰዎች ጋር የሚኖሩት? ምንድን ናቸው? አሁን እንዴት ነው የሚኖሩት እየኖሩ ያሉት እነዚህ ሰዎች የምንላቸው ሰዎች በጣም የጨነቃቸው ዝም ብሎ በቃ የሚያወሩ ሰዎች ማህበራዊ ትስስር ገጹ በጣም ጠቅሟቸዋል። እና እንደዚህ አይነት ነገር እነዚህ ሰዎች እኮ እንደዚህ አይነት ነገር ባይከፈት ፈንድተው በቃ የሚሞቱ ሰዎች ናቸው። በጥላቻ የሰከሩ፣ በጣም ነገረኛ ወይ ታሪክ ወይ ጊዜያዊ እውቀት የሌላቸው እንደዚሁ በደመነፍስ የሚነዱ ሰዎች አሉ። ያሉበትን ጊዜ ዘመን በፍጹም መረዳት ያልቻሉ፣ በተለይ የኦርቶዶክስ መምህራኖች አሁን በጣም እያሳዘኑኝ ነው። ምክንያቱም ጊዜው የመረጃና የማስረጃ ዘመን ሆነ። በአፈ ታሪክ የሚኖርበት ጊዜ አይደለም። በቃ evidence ይጠይቃል። አንድ ነገር ስትል ማስረጃ ይፈልጋል። በቃ ለአእምሮ የሚበቃ ነገር የሚፈልግ ትውልድ ነው። ምክንያቱም ዘመኑ ነው። ዘግተን የምንኖርበት ጊዜ አይደለም። ከተለያዩ አካባቢዎች የተለያዩ ነገር የሚያይ፣ የተለያዩ ነገሮችን የሚያውቅ፣ መጥፎም ደግም ነገሮችን የሚያይ ስለሆነ ጠያቂ ትውልድ በመጠኑም ቢሆን አንተ እንዳትጠይቅ ምናምን ብለህ አፍነህ አይኑን አስረህ ምናምን ብታስቀምጠውም በቃ ጭላንጭል ገልጾ ማየት ስለሚጀምር በዚህ ዘመን ይጠይቃል። መልስ ከሌለህ ሐሳቡን ወደ ሌላ ቦታ ነው የምትወስደው። ብዙ ጊዜ መንግስታቶች አፍሪካ ውስጥ የኑሮ ውድነት፣ politically ጫና፣ ይሄ የውስጥ የፖለቲካ የሀገር ውስጥ የፖለቲካ ችግር፣ ሰዎች የለውጥ ጥያቄ የመፈለግ፣ እንደዚሁም ደግሞ ማህበራዊ ቀውስ በሀገሪቷ ላይ ሲፈጠር መንግስት ይጨንቀዋል። የዛ ሀገር መንግስት ይጨንቀውና ማስተንፈሻ ይፈልጋል። ጊዜያዊ የሆነ ማስተንፈሻ፣ ሐሳብን ወደ ሌላ ቦታ፣ የሰዎቹ ሐሳብ በአንድ የተጠቃለለው ሐሳብ ወደ ሌላ ቦታ እንዲሄድ ሌሎ የተለየ ነገር የመፍጠር ነገር፣ ወደ ሌላ ነገር ትኩረት የመሳብ ነገር ያደርጋሉ። ይሄ የሚፈጥረው ጭንቀት የሚፈጥረው ነው፣ ለማስተንፈሻ ነው። የኦርቶዶክስ መምህራኖች ልክ አሁን እንደዚህ አይነት ነገር ውስጥ የገቡ ይመስለኛል። እና ማስተንፈሻቸው መጣልህ ዘራፍ ሊገል ነው፣ ታሪክ ጠፋች፣ ቤተክርስቲያን ጠፋች ምናምን አይነት ጨዋታ ነው እየተጫወቱ ያሉት። የሚያስተምሩት ነገር ጠፋ፣ በቃ አልመጠነም ለዘመኑ። እኔ እንደሚመስለኝ ወይም እውቀት የላቸውም ወይም አልመጠነላቸውም ይዘውት እየሄዱ ያሉት ነገር እና ችግር ውስጥ ናቸው። ይህን ጉዳይ እናየዋለን ከመረጃ ጋር። አንድ ሰው የተናገረውን ቄስ ነኝ ምናምን የሚል፣ መምህር ነኝ የሚል የተናገረውን ይዤዋለሁ። ድምፁን እንሰማዋለን በመጠኑ። ዛሬ የመጅሊሱን ውሎ እናያለን ማለት ነው።
በመጀመሪያ እስኪ በኢትዮጵያ ውስጥ አንድ አካል የበላይነትን ይዞ የሚሄድበት ምክንያት ምንድን ነው? ለምንድን ነው የበላይነትን የሚመኘው? ምድር ላይ ለምንድን ነው የበላይነትን የሚመኘው? ከሌሎች ሃይማኖቶች ከሌሎች ሰዎች የበላይ ሆኖ መታየት ለምንድን ነው የፈለገው? የበላይነት መፈለግ ያለበት በፈጣሪ ፊት ነው። የበላይነቱ እውነተኛ የበላይነት ፈጣሪ በሚሰጠው ፍርድ ላይ ነው። ያን ቀን እኮ የበላይና የበታቹ የሚከበረውና የሚዋረደው ያን ቀን ይለያል። እዚህ ጋር ያለው እኮ የመብለጭለጭ ነገር ነው። ማንም እኔ ትክክል አይደለሁም የሚል አይደለም። እና ስለዚህ ፕሮቴስታንቶችን ይወቅሳሉ። ፕሮቴስታንቶች እኮ ከሙስሊሞች የወጡ አይደሉም። ፕሮቴስታንቶች እኮ ሙስሊም የነበሩ ወይም ከእስልምና ሃይማኖት ውስጥ ተከፍሎ የተደራጁ ሌላ አካሎች አይደሉም። እናንተ ውስጥ የነበሩ እኮ ናቸው። ስላልመጠናቸው ነው፣ ማስተማር ስላልቻላችሁ ነው፣ ትክክል ነው አይደለም ብለው ነው። በማስረጃ አስደግፋቸው ከነሱ ጋር መነጋገር እኮ ነው። በጠላትነት መፈረጅ፣ ማስረጃ የሚጠይቅን ሰው በጠላትነት መፈረጅ ማለት ባዶ እጅህን ሆነህ እኔ የምልህን ብቻ ስማ ልጋት፣ በቃ እኔ ነኝ፣ እኔን ተከተልና አፈር ከድሜ ጋጥ እኮ ነው። ያሳፍራል። ደግሞ ወንዶች ናችሁ አይደል? ያሳፍራል። እንደዚያ ይባል። ለሰዎች ሕሊና ነጻነት ስጡ። መብለጥ የሚቻለው በእውቀት በትምህርት እንጂ በታሪክ አይደለም። እስኪ እንስማው ሰውየውን። አንድ ቄስ በጣም ነው እንግዲህ ቄሶችን ሰብስቦ ነው የተናገረው። እንስማው።
ስለ ቤተክርስቲያን ስንቆረቆር ሌላ ነገር ልንነካ ስለምንችል ምንም ማድረግ አንችልም። ግለሰብ ግን አንጠራም። እናም Islamic State ኢትዮጵያ ለማድረግ ከፍተኛ ጥረት እየተደረገ ነው። የዚህ ወር ነገርም ያሳያቸው።
እየተሰማችሁ ነው? እስኪ ምልክት ስጡ።
ኢትዮጵያ የክርስቲያን ደሴት ናት ተብሎ በኢትዮጵያ ቤተክርስቲያን ሚዲያ እንዳይነገር ደብዳቤ ጽፈው አግደውናል። የክርስቲያን ደሴት አትበሉ ተብለናል። አሁን አንዳንዴ እንደው እዚህና እዛ እየረገጥኩ የምናገረው ነገሮች ምን ያህል ስር እንደሰደዱ እኛ ደግሞ የት እንዳለን፣ የክርስቲያን ደሴት አትበሉ መባል በራሱ አሁን ለምንድን ነው Islamic State ለማድረግ ይህን ያሳየው 300 መስጊድ አዲስ አበባ ውስጥ አለ። አንዳንዶቹ ልክ እንደ ጥበቃ ቤት ላይ ሰቀል ያደረጓትና ትንሽ ምልክት ያደረጉና አሁን አባል አላካተቱበትም። ከሆነ ጊዜ በኋላ ግን በደንብ እያስፋፉ ክርስቲያኖችን dominate ለማድረግ ተጽዕኖ ለመፍጠር በመሳሰለው የታቀደ ነው። የኛስ ሌላው ስለ ቃልቻ ቤቶች ልንገራችሁ። አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ። ተመዝጋቢ እኮ ነው እሱ። የሚገርም ነው። አሁን የዛሬ የስንት ዓመት እንደው ለነ መምህር አለም ለልጆቼ ብዙ ጊዜ ቁጥሩን እያጠናው ነገር ነበር ጉባኤ ላይ 82 አካባቢ ስል ታስታውሳለህ። አሁን ጨምሮ ነው 98 የገባው። ጠንቋይ ቤትም ጨመረ፣ ያልጨመረ ነገር የለም። አዲስ አበባ ውስጥ እውቅና ያለው አዎ አባቶች ለምን እያለ ነው እንዳትሉ፣ ማን ነው እዛ የሚሄደው ነው ጥያቄው። ጠዋት ሚካኤል ያገኘነው ህዝብ ከፊል እኮ ቃልቻ ቤት እየሄደ ሊሆን ይችላል። አልያዝነውም ማለት ነው። አስኮ ገብርኤል፣ ታህሳስ ገብርኤል አክብረን እዛው አካባቢ ያገኘናቸው አንዳንድ ምዕመናንን በመኪና እንደው መኪና ሲያጡ ጭነን መጣን። እዚህ ጋር ወራጅ አለ ብለው የሆነ በር ላይ ወረዱ። ወዲያው በመኪና የጫንኳቸው ሰዎች
በጣም እያሳዘኑኝ እነዚህ ሰዎች።
በራቸው ላይ ወረጃቸው እንደ ማናቅ መስሏቸው የገቡት ጉለሌ አካባቢ ስሙ ይቆየን ታዋቂ ጠንቋይ ቤት ነው። ጠዋት አስኮ ገብርኤል ነበሩ። ከሰዓት ጠንቋይ ቤት ገቡ። ደግሞ በእኔው መኪና ተጭነው እንዲሁ ነው። ጠዋት ለታቦት ከሰዓት ለጣዖት የምንለው መምህራን የምትሉት እኮ ዋዛ ንግግር አይደለም። በትክክል አለ። ጠንቋይ ቤት በትክክል ህዝብ እየሄደ ነው። ባለስልጣን እየሄደ ነው። ነጋዴው እየሄደ ነው። ታዲያ እንዴት ነው? ስንት ሰባኪ እያለ፣ ስንት ሰንበት ትምህርት ቤት እያለ፣ ስንት ማህበራት እያሉ ጠንቋይ ቤት ይጨምር። ሌላው እና ብዙ የሆነ ክፍተት እንዳለ ያሳያል ማለት ነው። ሌላው እንደው በኢትዮጵያ የ20 ዓመት እቅድ እየተተገበረ ነው የሚል ነበር አንሳ። የ20 ዓመት እቅድ እየተተገበረ ነው። ምንድን ነው? በይበልጥም በእስልምናው እና በፕሮቴስታንቱ ድንግና ዶክተር ሰራየው አንስተው ሊሆን ይችላል። የመጀመሪያው ታሪክ ማበላሸት ነው። በትክክል ታሪክ እየተበላሸ ነው። በትክክል ድሮ ስለ ነጃሺ መስጊድ የመሳሰለው በኢትዮጵያ የሰለመ ንጉስ የለም ብላ ቤተክርስቲያን ብዙ ትናገር ነበር። አሁን እሱ ቀረ። ኑሩስ የሚባል የለም። አቡነ አኖሬዎስ ናቸው ባሌ ውስጥ ያለው፣ የእሳቸው ነው መስጊድ የሆነው። በቤተክርስቲያን ታሪክ ሰምታችሁ እንደሆነ ኧረ እባካችሁ ትል ነበር ቤተክርስቲያን። እሱ ሁሉ ተረሳ። አሁን ግን ቤተክርስቲያን በራሷ የ100 ዓመት ታሪክ ነው ያላት የሚል መጽሐፍ እየተጻፈ ነው። እንዲሁም ከክርስትና የበለጠ ወደ ሌላ ነው የምታደላው የሚል በጣም የሚያሳፍር መረጃዎች እየወጡ ነው። መጀመሪያ መሪጌታችንና ምዕመናችንን ከመግደላቸው በፊት ታሪካችንን ገለውታል። በሚገባ ታሪክ እየገደሉ ነው። ለምሳሌ በአዋሳ፣ በአርባ ምንጭ በተደረጉ፣ ከዛሬ 4 ዓመት በፊት በተደረጉ ስብሰባዎች፣ ለምናገረው ኃላፊነት ወስዳለሁ። ስም ብቻ ነው የማልጠቅሰው። በተደረጉ ስብሰባዎች ላይ ከፍተኛ የመንግስት ባለስልጣናት አዋሳና አርባ ምንጭ ነው ያዙልኝ። ለእናንተ አክሱም ምናችሁ ነው ተብሏል። ለእናንተ ግዕዝ ምናችሁ ነው? ኦርቶዶክስ ተዋሕዶ ማለት እኮ የነከሌ ሃይማኖት ነው።
እንቀጥለዋለን፣ እንሰማዋለን። አሁን እኔ በጣም እያሳዘኑኝ ነው ያልኩት ለዚህ ነው። አሁን ይህ ሰውዬ ሲናገር ለልጆቼ ለነመምህር ገሌ ምናምን ብሎ የሆነ ሰው ስም ጠራ። ስለዚህ እነዚህ በየቦታው የሚሰብኩ መምህራኖችን እነዚህ ሰዎች ናቸው ማለት ነው ትምህርት የሚሰጧቸው። መጡልህ መጡብህ እያሉ ማለት ነው። ትንንሽ እንትን ይሰራሉ። ከዛ በኋላ መስጊዶች ወረሩን ነው ሙስሊም ክርስቲያኑ ላይ ተጽዕኖ ለመፍጠር። አሁን ባለፈው እኔ ተናግሬ ነበር። ሙስሊሞች መስጊድ ሰርተው ከሰገዱ ክርስቲያኖች ላይ ተጽዕኖ ይፈጠራል ማለት ነው። ሙስሊሞች በትክክል ሃይማኖታቸውን ከያዙ ክርስቲያን ላይ ተጽዕኖ ይፈጥራል ማለት ነው። ሰውየው በግልጽ ነው ሙስሊም ክርስቲያኖች ላይ ተጽዕኖ ለመፍጠር እያለ ነው። ለምንድን ነው ተጽዕኖ የሚፈጥርበት? ጥያቄ እኮ ይሄ ነው። ሄደው ይደበድቧቸዋል፣ ቤተክርስቲያን እንዳትገቡ ይሏቸዋል፣ እናንተ እንዳትሰብኩ ይሏቸዋል። ወይስ ምንም አይነት የሃይማኖት እንቅስቃሴ እንዳያደርጉ ይከለክሏቸዋል? ወደ እነሱ ሄደው ምን ያደርጓቸዋል? ለምንድን ነው ተጽዕኖ የሚፈጠረው? እኛ ሙስሊሞች እነሱ የፈለጉትን ነገር ሞንታርቦ አድርገው መንገድ ላይ ዛሬ ማርያም ነው ገብርኤል ነው የፈለጉትን ያህል መንገድ አዘግተው ሙሉ ከተማው ላይ ቢጠቀሙ ምንም አይነት ተጽዕኖ አይፈጠርብንም። ለምንድን ነው ተጽዕኖ የማይፈጠርብን እኛ ላይ? እኛ ግን በግቢያችን ውስጥ መስጊድ ውስጥ ሰላት ስንሰግድ፣ መስጊድ ውስጥ ስንሰራ ለምንድን ነው እነሱ ላይ ተጽዕኖ የሚፈጠረው? ይሄን ራሳቸውን መጠየቅ አለባቸው ነው። ተጽዕኖ መፍጠር የሚችል ምንጊዜም ሌሎችን ማሳመን፣ የሌሎችን አእምሮ መግዛት የሚችል ማለት ነው። ስለዚህ አንዳንድ ጊዜ ተጽዕኖ ፈጣሪዎች ይባላል እኮ፣ ከሰዎችም ተጽዕኖ ፈጣሪዎች ይፈለጋሉ። የኢትዮጵያ ውስጥ የታሪክ ሌባ የምናውቀው እነዚህ በኦርቶዶክስ ውስጥ የተደራጁ ሰዎች ናቸው። ኢትዮጵያ ታሪክ እንዳይኖራት ያደረጓት። የኢትዮጵያ ታሪክ መጥፎ ገጽታዋ ከታየ፣ ኢትዮጵያ ጨፍጫፊ ስርዓት ከነበራት፣ ኢትዮጵያ ዘራፊ ስርዓት፣ ህዝቡን በባዶ እግሩ እያስኬደ ማርና ጠጅ የሚቆርጥ ስርዓት ከነበራት፣ ሰዎች በድርቅ እየተጎዱ የንጉስ ባለሟሎችና ንጉስ እንዲሁም አብረው በዙሪያቸው ያሉ ሰዎች በስጋ በቁርጥ በማር ጠጅ ይንበሻበሹ የነበረበትን ጊዜ ካነሳን የኦርቶዶክስ ቀሳውስትና ንጉሶቹ ናቸው እና ባላባቶች፣ ሌሎች አይደሉም። ስለዚህ ኢትዮጵያን ወደኋላ በመጎተት ተጠያቂና ተጠሪ ናቸው። ሌላው ዲሞክራሲን በማፈን፣ ለሰዎች ነጻነት ባለመስጠት፣ ሀገር የኔ ብቻ ነች፣ ሌሎች አይገባቸውም፣ ሌሎች ዜጎች አይገባቸውም፣ የኔን አመለካከትና አስተሳሰብ ብቻ መከተል አለባችሁ የሚል ኢ ዲሞክራሲያዊ አካሄድ የሚሄዱት ከዛ ውስጥ የሚፈልቁ ሰዎች ናቸው። ጊዜውን የማይመጥኑ፣ በአጠቃላይ በስብከታቸው ለረጅም ዓመታት የበላይነትን ብቻ፣ ክልክላትን፣ ትእዛዛትን፣ መመሪያዎችንና የሚያስጠይቅ የማያስጠይቅ በፈጣሪ ዘንድ ሳይሆን የበላይነትን ብቻ ሲያስተምሩ የነበሩ፣ የመሬት ባለቤትነትን ብቻ ሲያስተምሩ የነበሩ፣ እንዲሁ በደፈናው ዝም ብለው እኛ የበላይ ነን ትክክል ነን ብለው ዝም ብለው ሲሰብኩ የነበሩ ሰዎች አሁን የጠያቂ ዘመን የማስረጃ ዘመን ሲመጣ እጃቸው ባዶ ሲሆን መጣልህ ዘራፍ ማለት ጀመሩ ማለት ነው። አሁን ለምን መስጊድ ይሰራል? እንደውም እኮ እንትን ሀገር የነበረው የቤተ ክርስቲያን ነበር፣ ሶማሊያም የሙስሊሞች ነበር፣ እነንትና ሙስሊሞች ነበሩ፣ እነንትና ሙስሊሞች ነበሩ ማለት ተጀመረ። ነበሩ አይደለም። ፕሮቴስታንቶችን ማንም እጃቸውን ጠምዝዞ ከኦርቶዶክስ አልወሰዳቸውም። ሰብከው ነው፣ አስተምረው እኮ ነው የወሰዷቸው።
አንብቦ አያዋጧቸው ማላቸው ሄዱ። ብትሰድበው ብትወቅሰው ምንም ትርጉም የለውም። አምጥተህ በመጽሐፍ ማሳመን ነው እንጂ መሬት ሁሉ የኛ ነው እንዴት አንተ ትሄዳለህ? ይሄ በዘመኑን የማይመጥን እቃቃ ጨዋታ ነው። ይሄ ድሮ የማይጠይቅ ትውልድ በነበረበት ጊዜ መንግስትም ሲመጣ ስዩመ እግዚአብሔር በቃ እግዚአብሔር የሾመው ነው ተኛ በሚባልበት ጊዜ ባላባትና ቀሳውስት ሲታይ መሬት እስከሚነኩ ሰዎች እንዲህ ጎንበስ ብሎ ለማንም የማይሰግድ የሚሰግዱበት ዘመን ላይ ጠጅ ቆርጣችሁ አገር የኛ ነው ብላችሁ ኖራችኋል፣ ባዶ እጃችሁን። አሁን የጥያቄና የማስረጃ ዘመን ሆነ። ከየት ይምጣ ከየት ይምጣ ማስረጃ? ስለዚህ መጡብህ። አሁን ትምህርቱ በሙሉ መጡብህ፣ ተወረርክ፣ ተደፈርክ ብቻ ሆነ። ስለዚህ ይህንን እንትን ቡድናችሁን ወደ መከላከያ ብታዞሩትና አገር ጠባቂ ብትሆኑ ጥሩ ነው። ልክ እንደ ፋኖ፣ ፋኖ ወይ መከላከያ ይሁን ወይ ተበተን ነው። እናንተም ወይ መከላከያ ወይ ደግሞ ሰላም ስጡን። ይሄ በጣም አሳፋሪ ነው። ዘመኑን አይመጥንም። አንባቢ ያልሆነ ቢሆን እንኳን ትውልዱ፣ ነገር ግን ብዙ ነገሮች ላይ በመረጃ ስለሚደርሰው ይጠይቃል። አሁን ዝም ብሎ ሰማይ ላይ አረንጓዴ፣ ቢጫ፣ ቀይ ያየውኝና ባንዲራው እንትና መቀነት ምናምን የሚል ጨዋታ የሚሰራበት ዘመን አይደለም። አሁን እንትን ላይ እንደዚህ አይነት ጠበል ወጣ፣ እንደዚህ አይነት ታምር የሚሰራበት ዘመን አይደለም። ያ በሞኝ ዘመን ነው የሚያገለግለው። አሁን የጠያቂ የማስረጃ ዘመን ነው። ማስረጃ ከሌለ አፍን ዝጋ። በቃ ለድብድብ ለጦርነት ሰዎችን አታነሳሳ። በቃ ተሸንፈሃል። በመጀመሪያ ደረጃ ሃይማኖትን ማጽዳት ነበረብህ። ከባህል ጋር ከምን ጋር ለገንዘብ ለጠጅና ለስጋ ብለው ቄሱ ሃይማኖቱን ቀላቀለው ከኢትዮጵያ ባህል ጋር፣ መለየት አልቻለም የትኛው ሃይማኖት የትኛው ባህል እንደሆነ። እኔ ሃይማኖቴ ዩኔስኮ እንዲመዘግበው አልፈቅድም። የሚዳሰስ ቅርስ የማይዳሰስ፣ ይሄ እኮ ባህል ነው። የሚዳሰስ የማይዳሰስ ቅርስ ተብሎ የሚመዘገብ ባህል ነው። እኔ ብቻ የማካሂደው እኔ ጋር ብቻ ያለ ነገር የኔ ሆኖ ነው የሚመዘገበው። ሃይማኖት የሆነ አገር ብቻ ሆኖ አያውቅም። እስልምና ሃይማኖት እኔ የምተገብረው እስልምና ፓኪስታን ላይ ከሌለ፣ እኔ የምተገብረው እስልምና ሳውዲ ላይ ከሌለ፣ እኔ የምጾመው ጾም፣ እኔ የማከብረው በዓል ቻይና ውስጥ ያሉ ሙስሊሞች ካልተገበሩት የተለያየ እስልምና ነው ያለን ማለት ነው። አይዋጥ ወጥ አይደለም ማለት ነው። ስለዚህ እኔ ለብቻ የምተገብረው ነገር ካለ እኔ ጋር ፈጠራ አለ ማለት ነው። ለምን እነሱ አልተገበሩትም? እዛኛው ጋር የሚተገበር እዛኛው የሚሰራ እዛኛው ጋር የሚሰራ እዛ ከሆነ በቃ ሁሉም በየራሱ ባህል በየራሱ እንደ አገሩ ዝም ብሎ የተረጎመው እንጂ ወጥ የሆነ በትእዛዝ በመመሪያ ስር ያለ አይደለም ማለት ነው። በትእዛዝና በመመሪያ ስር ከሆነ ግን እኔ እዚህ ተገብረዋለሁ፣ ዜግነታችንን ላይ መጽሐፍ ስለሆነ የሚያዘን የትኛውም ዓለም ላይ ያለው እኔ የምተገብረው ይተገብራል። ወደ ካዕባ ሆኜም ዞር የምሰግድ ከሆነ ወደ ካዕባ ዞሮ ሰግዳል። እሱም እኔም የአረፋ በዓልን የኢድ በዓልን የምናከብር ከሆነ አንድ ላይ ነው። ረመዳን አጻጻማችን ስንጾምና ስንፈታ እንደዚህ ነው። አንድ አይነት ነው አሰጋገዳችን፣ የምንገዛው ጌታ አንድ አይነት ነው። በራስህ ከሄድክ ግን ማንም አያዘኝም ብለህ ራስህ እየጻፍክ ራስህ እየተፈላሰፍክ ከሄድክ ግን የራስህ የብቻ ነገር ይኖርሃል ማለት ነው። ስለዚህ ኢትዮጵያ ውስጥ ያለውን ነገር ስንመለከተው የራሳቸው ጽፈው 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 ከኢትዮጵያ ባህል ጋር ጭምልቅልቅልቅ አድርገው የትኛው የአማራ ባህል የትኛው የን ኦርቶዶክስ እምነት መሆኑ አይታወቅም። ለዚህ ነው ክርስቲያን የሆኑ ሰዎች ኦርቶዶክስ ነን የሚሉ ሰዎች መጥተው እዚህ ሀገር የሚደረገውን የመስቀል በዓል የደመራ በዓል ሊጎበኙና እንደ ቅርስ ሊያዩት ይመጣሉ። እነሱ አይተገብሩት፣ አያውቁትም። ለምን አያውቁትም? ኦርቶዶክሶች ከሆኑ እዚህ ሀገር ነብይ አልወረደም። እዚህ ሀገር ነብይ ነው። ሁሉም ታዛዥ፣ ሁሉም ተቀባይ ነው። ይህን ይመስላል። ስለዚህ ከባህል ጋር ቀላቅላችሁት። ይህንን ያደረጉት ደግሞ ንጉሶች ናቸው። እንደፈለጉ ንጉስና ቄስ አንደኛ ሃይማኖታችሁ ላይ ቀልደዋል፣ ሁለተኛ ሀገራችን ላይ ቀልደዋል፣ ተጫውተዋል። እነሱ የፈጠሩት ችግር፣ እነሱ ያጨማለቁት ማጨማለቅ እናንተ ላይ ዛሬ አሁን ውዝግብ ውስጥ ከቷችኋል፣ እልህኛ አድርጓችኋል፣ ማስረጃ አሳጥቷችኋል ከእጃችሁ ላይ። ምክንያቱም አብዛኛው የሰው ፈጠራ ነው፣ መደገፊያ የለውም። ስለዚህ የግዴታ ደግሞ ማስረጃ የሌለው ሰው ይቆጣል፣ ያኮርፋል፣ ምናምን ሀሳብ ማስቀየር ነው። ማስረጃ ሲጠፋ እጅ ላይ ምንም ሳይኖር እንትን ነበር። ሀረር ላይ ብንሄድ እኮ ትልቅ መስጊድ ነው አይደል እንዴ? መድኃኔዓለም ቤተክርስቲያን ብሎ ምኒልክ መስጊድን ወደ ቤተክርስቲያን የቀየረው በጉልበት ነበረ። No, no, no፣ ሃይማኖት በእውቀት እንደዚሁም ደግሞ በማስተማር ሰዎች በፍላጎት የሚከተሉት ነገር እንጂ በብዛት፣ በጉልበት፣ በዘራፍ no no። ጉልበትማ ቢያስፈልግ ኖሮ ከፈጣሪ በላይ ጉልበት ያለው የለም ነበር። ሁሉንም ሰው በአንድ ጊዜ ወደሚፈልገው ሃይማኖት ቀጥ ያደርገው ነበር። በአንድ ደቂቃ አይናችን ከድነን እስክንገልጽ ባለው ቅጽበት ሁሉንም ቀጥ ያደርግ፣ እምቢ ያለውን ድባቅ መጥቶ ያጠፋው ነበር። በጉልበት ቢሆን ኖሮ እኮ ሃይማኖት እኛ ሙስሊሞች በአላህ ዘንድ ትክክል ካልሆንን እኮ መስጊድ የሚባል መሬት ላይ አይታይም ነበር። በጉልበት ቢሆንማ፣ ጉልበተኛ የሚሆንማ ከፈጣሪ ከአላህ በላይ ጉልበተኛ የለም። አንድም ቤተክርስቲያን አይኖርም ነበር ምድር ላይ፣ አይፈቅድም ነበር። ጉልበታ ነፃነት ሰጥቷል። እሱ ማን ትክክል እንደሆነ ያውቃል። እናንተ ለምንድን ነው ነፃነት የምትነፍጉት? ነፃነት የሚነፍግ ሰው ፈሪ ነው፣ ፈርቶ ነው፣ ምና እዋጣለሁ ብሎ ነው። ሰዎች እንዲሰሙት፣ እንዲከተሉት፣ እንዲያነቡት፣ እንዲያዩት መፍቀድ ነፃ ማድረግ የሚችለው በራሱ የሚተማመን ትክክል ነኝ ብሎ የሚያምን ሰው ነው። እና አትፍሩ። መጀመሪያ ነው ያበላሻችሁት። መጀመሪያ ነው ያበላሻችሁት። ሃይማኖቱን የንጉስ ሃይማኖት ነው ያደረጋችሁት። ንጉሶች ደግሞ የራሳቸው ስልጣን ማራዘሚያ ስልጣናቸውን የሚጠብቁበት ማርና ጮማ በዘር እየተፈራረቁ መቁረጥ በድሃው ህዝብ ላብ፣ በድሃው ህዝብ ንብረት፣ በድሃው ህዝብ መሬት ላይ እነሱ እንደፈለጉ ከባላባቶች ጋር ማሲንቆ እየተደረገላቸው ግጥም እየተገጠመላቸው ዘራፍ ካንተ በላይ የለም እየተባሉ መኖር ነው የሚፈልጉት። በዚህ በኩል ትክክል እንዲባሉ አንዱን ቄስ፣ በዚህ በኩል ትክክል እንዲባሉ አንድን ቄስ አስቀምጠው ማለት ነው። ስለዚህ አሁን ንጉስ አይከሰስ፣ አይጠየቅ፣ ሰማይ አይታረስ የሚለው ከዛ የመጣ ነው። ቄሶች ናቸው ይሄንን ያመጡት። ህዝቡ እንዳይጠይቅ፣ ሀገሩን እንዳያይ፣ ታሪኩን እንዳያይ ብዙ ችግር ሲፈጥሩ የነበሩት ቄሶች ናቸው። ንጉስ እኮ ማለት በዳይ ነው፣ ይበድላል። አንድን ሀገር የራሱ የኋላ ኪሱ ቦርሳ አድርጎ ነው የሚመለከተው። ከነሱ ጋር የነበረው ማን ነው? ሙስሊም ነው? ማን ነው? ማን ነው በዚች ሀገር ድህነት የሚጠየቀው? ማን ነው በዚች ሀገር ችግር፣ ታሪክ አልባነት የሚጠየቀው? ማን ነው በዚች ሀገር የታሪክ ሌብነት የሚጠየቀው? ሙስሊም ነው? አረ ዝም በሉ። ዝምታ እኮ ራሱ በጣም ደስ የሚል፣ ዝም በሉ እንጂ እንዴ! በቃ አይመጥንም፣ ጊዜው አይደለም። አይመጥንም። መስጊዶች እየተሰሩ ነው፣ 300 መስጊዶች እንዲደረሱ ተጽዕኖ ለመፍጠር ሙስሊሙ ላይ እያለ በግልጽ ከተናገረ መስጊዶች በየቦታው የሚቃጠሉ ከሆነ ማን ሊያቃጥለው እንደሚችል ግልጽ አይደለም? አሁን ሌላ ቦታ መፈለግ አለብን። ወደ ሌላ ቦታ ጣት መጠቆም አለብን። ማን ሊያቃጥለው እንደሚችል ከየት መነሻው እንዳለ ግልጽ አይደለም አሁን። ምክንያቱም መምህር ብሎ የሚላቸው እኮ እኔ ማስተምራቸው መምህራኖች እሱ ይናገራል፣ እነዛ ደግሞ በየቦታው እየሄዱ ያስተላልፋሉ ማለት ነው። እና ታዲያ አሁን መስጊዶችን ያቃጠሉ ሰዎችን ለመፈለግና ለማግኘት ከተፈለገ ይህን ሰውዬ መቆንጠጥ አያስፈልግም? ማን እንደሆነ ቁጭ ያደርገዋል። አለቅን እኮ 300 መስጊድ ተሰራ እኮ ከተማው ላይ አለቅን። እኛ ላይ ተጽዕኖ ለመፍጠር ካለ ታዲያ እንዴት መስጊድ ላይ ደሙ አይፈላም? በጣም ስሜታቸውን እየኮረኮረ እኮ ነው፣ እየነካ ነው። በቃ ትወራለህ፣ ልጠፋ ነው እያላቸው ነው። ተጽዕኖ ሊፈጠር መስጊድ ካለ ተጽዕኖ ተፈጠረብህ ማለት ነው እያለ ነው። ይሄ እንግዲህ አሁን ምን ማለት ነው? ስለዚህ ሰውዬ እያንዳንዱ የሃይማኖት መሪ የእነሱን ስንሰበስባቸው ሁሉም ጦርነት ነው የሚነግሩት። ይህ ማለት እጃቸው ባዶ ሆኗል። የሚያስተምሩት ነገር አጥተዋል። ጊዜውን አልመጠነም፣ ከጊዜው ጋር አልተመጣጠነም። ሰዎችን ከነሱ መካከል የወሰደው ፕሮቴስታንት ጥሏቸው ሄዷል። ስለዚህ አሁን ሙስሊምና ፕሮቴስታንትን አንድ ላይ በቃ ደምረው ሊገሉን ነው እያሉ ነው። ሊገሉን ነው እያሉ ነው። ማን ከባህል ጋር ቀላቅለ ዝም ብለህ እንደ በርበሬና ሽሮ ምጥን አድርገህ አሸዋለ። መጀመሪያ አጥርተህ ሃይማኖትን አትይዝንም ነበር እንዴ? አሁን ግራ እስኪገባ ድረስ ማን ቸክችክ አለ። ትክክል መጽሐፉን አትቀበልም ነበር እንዴ? አሁን ዝም ብለህ ደም ስር ተገታትሮ ከምታለቅስ እና ታዲያ በቃ ምን የምትነግረው ነገር ካጣህ እኛ ምን እናድርግ? እኛ ምን እናድርግሽ? እንተው ለሃይማኖታችንን ቃልቻ ቤት ምናምን ትንሽ እንኳን አታፍርም እንዴ? ትንሽ እንኳን አታፍርም እንዴ? ህዝቡን ሁሉ በድግምት የጨረሰው ማን ነው?
ድግምት የሚባል ነገር ማን ነው? ከየት ነው የመጣው? ማን ከበደ? እኔ ስምን እንኳን አላውቀው። ማን ነው በእናትህ? ማን ነው? ቆይ ደብተራ በይ ገዳም ውስጥ ሳይቀር አይደል እንዴ? ማን ነው? ማን ነው የድግምት መጽሐፍ ጽፎ የእናት ስም ምናምን ምናምን እየጠየቀ ኮከብ እየቆጠረ ድግምት ሰው ላይ እየሰራ ያለው የባህል ሐኪም የባህል መድኃኒት ምናምን በግልጽ ፌስቡክ ላይ ገባ እንጂ መምህር እንትና እንትና መስተፋቅር ከፈለግ መፍትሄ ስራይ ምናምን እንዴ። ቆይ ምን እኔ ግን ምንድን ነው እናንተ ምንድን ናችሁ ግን እንዴ? እየሰከራችሁ ነው እንዴ የምትናገሩት? ሌላው ነገር መደበቅ አይደለም። እያየ ፌስቡክ ላይ ዝም ብለህ ግባ እኮ አድራሻ እኮ ነው። መስተፋቅር የሚፈልግ ካለ መስተፋቅር ድግምት እኮ እሰጥሃለሁ። ምርጥ ሙስሊም ነው እንዴ? እስልምና እኮ በጣም የሚገርም ነገር በጣም ጨዋ ሃይማኖት፣ እንኳን ድግምትና ጥንቆላ ምናምን ቀርቶ የሚገርም ነገር ከአላህ በስተቀር ሌላን ነገር የሚገዛና የሚያመልክን ያወግዛል። እንዴ ምን ሆነ ነው አንተ? እስኪ አንተን አንድ ጥያቄ ልጠይቅህ። ልጅን ከማርያም ትጠይቃለህ፣ ስራ ከመድኃኒዓለም እንትን ማነው ከገብርኤል ትጠይቃለህ። እሺ ካመመ ደግሞ ጊዮርጊስ እየማረኝ ትላለህ። የሆነ ዕቁብ ካለህ ደግሞ እንደ ኡራኤል እቺን ዕቁብ ባወጣልኝ ትላለህ። የሆነች ልጅ ከወደድክ ደግሞ እቺን ልጅ እንደው ራጉኤል በረዳኝና ባገባኋት ትላለህ። ቆይ አንተ ከፈጣሪ ምንድን ነው የምትለምነው? ሰማያትን መሬትን እነዚህ የጠራቸውን ሁሉ ከፈጠራቸው አምላክ ምንድን ነው የምትከጅለው? ሙስሊምን ከዚህ ጋር በእናትህ ተው፣ ቄሱ ተው፣ ከበደውን አየለን ያላቅም ተው። በግድ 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 አታናግሩና፣ በግድ አታናግሩና። በግድ እኮ ጥሩ አይደለም። ሰዎች እኮ ዝም ብለው የተቀመጡት በግድ ቆስቁሰህ አናግረህ ደግሞ ሞራል ነካኝ ምናምን ለምትል መጀመሪያ ውስጥ ነው ቅና ዝም በል። ከምሬ ነው እኮ ከከፈት ነው ደስ አይልም። በቃ አንክፈተው። እናንተ አትመራመሩ። ምክንያቱም ግዴታ አንተ ስትደነፋ ወደ ምርምር እንገባና ከዛ ታለቅሳለህ። ዝም በል በቃ። ፌስቡክ ላይ ግባና በየጠንቋይ ቤቱ ሂድ። ማን ነው ደብተራ? በየክልሉ ሂድ። ተራራ ስር ምን ስር እየተወተፈ ድግምት የሚሰራው መምሬ ምናምን አይደል እንዴ? ሴጣን የሚገብረው ሴጣን እየጠራ ምናምን ውሃ ስር ምናምን ማን ነው? በቃ ፍርት ቀረ። እርግጠኛ ነኝ እናንተ በተለይ የኦርቶዶክስ መምህራኖች አላመናችሁም። ፈጣሪ መኖሩን እርግጠኛ አይደላችሁ። ምክንያቱም እርግጠኛ ቢሆን እንደዚህ ከአፍህ እስከ እግር ድረስ አትተረተርም። ምክንያቱም አያዋጣም፣ ያዋርድሃል ውሸት ፈጣሪ ፊት። እንዴ አረ እኔ ለእናንተ ለአማኞቻችሁ ለተከታዮቻችሁ በጣም ዘገነነኝ። እንዴ እኔ በጣም shame ያዘኝ ለተከታዮቻችሁ። አረ በእናታችሁ ትንሽ ሰብሰብ እንዴ በጣም ቦረቀ ትንሽ ሰብሰብ በሉ እንጂ በጣም የሆነ ይደብራል። እስኪ የሰው የሚለውን ነገር እንስማው ተመልሰን። በጣም እኮ የሚያሳዝን ነው።
ስለ ቤተክርስቲያን ስንቆረቆር ሌላ ነገር ልንነካ ስለምንችል ምንም ማድረግ አንችልም። ግለሰብ ግን አንጠራም። እናም Islamic State ኢትዮጵያን ለማድረግ ከፍተኛ ጥረት የተደረገ ነው።
Islamic State ኢትዮጵያን ለማድረግ ከፍተኛ ጥረት እየተደረገ ነው። እስኪ ለምን?
የዚህ ወር ነገርም ያሳያቸው ኢትዮጵያ የክርስቲያን ደሴት ናት ተብሎ በኢትዮጵያ ቤተክርስቲያን ሚዲያ እንዳይነገር ደብዳቤ ጽፈው አግደውናል።
ምን ማለት ነው?
ምን ማለት ነው የክርስቲያን ደሴት? የሚገርመው ነገር እኮ ግብጽ እንኳን ኦርቶዶክስን ለኢትዮጵያ የሰጠችው ግብጽ እንኳን የክርስቲያን ደሴት የሆነ የእስላም ደሴት የክርስቲያን ደሴት የሚባል ነገር እኮ የለም። ይሄ ሃይማኖት ነው። ሃይማኖት በሰዎች ፍላጎት ልክ የሚወሰን ነው። ሀገር ግን ሃይማኖት የለው፣ ሊኖረውም አይችልም። እንዴት አድርገህ ነው አንተ ሀገር ሃይማኖት? ይሄ ሀገር እኮ ሃይማኖት ቢኖረው ኖሮ፣ ክርስቲያን ቢሆን ኖሮ ሙስሊሞችን አይቀበልም ነበር። ዝም ብሎ እያሰመጠ ይውጣቸው ነበር መሬቱ። እናንተ እኮ ናቸው ሙስሊሞች፣ እናንተ ናችሁ ሀገር እኛ ነን እያላችሁ ነው። አንተ ነው ራስህን ነው ሀገር እያረክ ያለው ሰውየውን እንጂ እኮ መሬቷማ ሀገሪቷማ እኮ ሀገር ነች። ግለሰቦች ሃይማኖት የፈለጉትን ይቀበላሉ፣ የፈለጉትን አይቀበሉም። የግለሰብ መብት ነው ሃይማኖት፣ የግለሰብ መብት ነው። እናንተ ማድረግ የምትፈልጉት እራሱ ሀገሩ ክርስቲያን ካልሆነ ነው የምትሉት። እንዴት አድርገህ ታደርገዋለህ? መሬቱ ይሰማሃል? እሺ ክርስቲያን ነው በለው አድርገው። ከዛስ ተግባራቱን ይፈጽማል? ክርስቲያን መሆን ይችላል? እንዳንተ ገብርኤልን ያከብራል፣ ሚካኤልን ይደግሳል። ምን ያደርጋል ይሄ መሬት? ቆይ እናንተ ያላችሁበትን ዘመን አረ አታውቁም እንዴ? ይሄ የመረጃ የማስረጃ ዘመን ነው። በዚህ ዘመን የዚህ አይነት ሰበካ አያዋጣም፣ አይሆንም። ምክንያቱም ሰዎች እንመራመር ካሉ ብዙ ነገር ይወጣል። አሁን ማንኛውም ሰው ሙስሊምን፣ ክርስቲያን፣ ፕሮቴስታንት፣ አሁን ፕሮቴስታንትና ሙስሊምን ነው እነ ዲያቆኖች እያቀላቀላችሁ ያላችሁት። ፕሮቴስታንቶች ከእናንተ ውስጥ ነው የወጡት። ለምን ወጡ? ጠይቅ ራስህ። በቃ ዝም ብለህ አትመራመር፣ አትፈላፈል ብለህ በብርድ ልብስ መሸፈን አይቻልም። ሃይማኖት ተመራምረህ ገብተህ ጠልቀህ ውስጡን አውቀህ ልብ ሲያምን የምትከተለው ነገር ነው። አባትህን የምትከተልበት ጉዳይ አይደለም። ይሄ የመሬት ውርስ አይደለም፣ የነፍስ ጉዳይ ነው። ዘመዶች ጓደኞች ምናምን ስለተቀበሉ የምትቀበለው አይደለም። አይምሮህ ማመን አለበት። ተግባራቱን እንድትፈጽም ለዛ ተገዥ እንድትሆን አይምሮህን ማሳመን አለብህ። ሁለተኛ የሌሎችን እምነት ድንጋይ ያምልክ፣ ዛፍ ያምልክ፣ ጣዖት ያምልክ፣ እንጨት እየቀረጸ ወላ እራሱን ያምልክ። አንተ እሱ ጋር ማስተማር ከቻልክ ማስተማር እንጂ መከልከል አንተ ሃይማኖት መተግበር አትችልም አትለው። ምን አገባ ስልክ ገብቶብኝ ነው። ፈጣሪ ፊት እኮ እሱ ያተርፈኛል ካለ መብቱ እኮ ነው ሰውየው። እኔ ያንተን ከተከተልኩ እኔ ጀሃነም ገባለሁ፣ እሳት ውስጥ መቃጠል አልፈልግም ካለ እኮ ልትፈቅድለት ይገባል። ታለቅሳለህ እንዴ? አብረን እንሙት ነው እንዴ የምትለው? ይሄንን ነፃነት መስጠት አለብህ። እቤት ውስጥ የሚመስማማኝ ምግብ ይሄ ነው፣ እኔ ሽሮ ብበላ ያመኛል፣ ምስር ነው የምወደው ብሎ ምስር ገዝቶ ሲገባ እንዴት ምስር ገዝተህ ትገባለህ? ሽሮ ነው መብራት ያለብህ ብለህ ብትተናነቀው እኮ ትከሰሳለህ። ምን አገባ ሰውዬው ህይወቱን ነው ልትገለው ነው እንዴ እኮ የምትባለው። አይመለከትም በኑሮ ምን አገባ አንተ በሰው ኑሮ ነው የምትባለው። የሰውየው መብት ነው። ሃይማኖቱ ላይ ታዲያ አንተ ምን አገባ? እኔ የሚያድነኝ ይሄ ነው፣ በዚህ መስመር ነው ፈጣሪን የማገኘው ስል ታለቅሳለህ እንዴ? እኔ በሄድኩበት ካልሄድኩ ገደል ከገባህስ አንተ ይግባ። አንተ ተከትሎ እንዲሄድ አንተ መረጃና ማስረጃ ሊኖር ይገባል። እንዲከተልህ የሚያደርግ ነገር ሊኖር ይገባል። አንተ ስለ ጮህ ስለተፈራገጥክ ነው እንዴ? መሬቱም ከሰማዩም የኔ ነው ስላልክ ነው እንዴ የሚከተልህ? ስላስፈራራ ነው እንዴ? ተዘረፍን፣ ተደረፍን፣ ተደፈርን ስላልክ ሊከተልህ ነው? ምን የጦር ካምፕ ነው እንዴ? ይሄ ሃይማኖት እኮ ነው። ሁላችሁም እየተነሳችሁ ተደፈርን። ታዲያ መስጊድ ሲሰራ እናንተ ተጽዕኖ የሚፈጠርባችሁ ከሆነ በቃ ሃይማኖታችሁ ደካማ ነው ማለት ነው። መከላከል አይችልም ማለት ነው። በቃ እናንተ መኖር የምትችሉት ትክክል የሚሆነው የእናንተ ሃይማኖት ሙስሊሞች ከሌሉ ነው ማለት ነው። ይህ በጣም ያሳፍራል። አስተምር በቂ ነገር ካለህ። ከተሸነፍክ በቃ ጦርነት ልታውጅ ነው እንዴ? በግድ ትክክል አይደለም። ትክክል አይደለም። ኢትዮጵያን እስላማዊ ደሴት ለማድረግ ምናምን ይላል እንዴ? ለምን ሙስሊም ትሆናለህ? አረ ሙስሊም አትሁን። ዝም ብለህ ጠጅን እየጠጣ ኑረህ ለምን ፈንድተህ አትሞትም? ምን አገባን እኛ? እኛ የታዘዝነውን እንተገብራለን። እኛ የታዘዝነውን ታዲያ እንዴ አንተ እንዳትከስ እኛ አንተገብ እንዴ ለጭንቅላት ራሱ በጣም እኮ ይከብዳል ንግግራችሁ ራሱ። በቃ ምንድን ናቸው እነዚህ ሰዎች እኮ ነው የሚያሰኘው። ምንድን ናቸው እነዚህ ሰዎች? ምንድን ነው ቆይ በተለያዩ ቦታ ላይ መስጊዶች ላይ የተፈጸመው ችግር እናንተ በማልቀሳችሁ ምክንያት ነው። ሁሉንም ነገር ሙስሊሙ ላይ ደፈደፋችሁ፣ ሁሉም ላይ ሙስሊሙ ላይ ደፈደፋችሁ እና አሁን አሳዘናችሁ። በእጃችሁ ባዶ መሆኑን አሁን ነው የተረዳኋችሁ። እኔ ለህዝባችሁ የምትሰጡት ነገር አጣችሁ። የምታስተምሩት ነገር ከሌሎች ከእስልምና ሃይማኖት ትምህርቶች ጋር በቃ ሊመጣጠን አልቻለም። ባዶ ሆነ፣ እጃችሁ ባዶ ሆነ። ስለዚህ ተሸነፍን አላችሁ። ስትሸነፉ በቃ ታሸነፉን፣ መስጊድ ሰሩ ምናምን ዘራፍ ሆነ። በጣም ያስጠላል። በጣም ያስጠላል። ምን ያደርግ ሙስሊም? እኔ አንድ የሙስሊም መምህር ተነስቶ ቤተክርስቲያን ተሰራ፣ ቤተክርስቲያን በዛ፣ ክርስቲያኖችን ስም ሲጠራ አንድ የሌላን ሃይማኖት ሰምቻለሁ። አንድ የሙስሊም መምህር እናንተ በጠቅላላ ሁላችሁም ዘራፍ በቃ የማንቂያ ደውል ምናምን እነ ምህረታብ ምናምን ምንድነው? አንቀው ሃይማኖትን አስተምረው ሙስሊም መጣል ስላልከው እና ታዲያ ላይመጣ ነው እንዴ? በየቦታው መስጊድ ይሰራል፣ ይሰግዳል፣ ፈጣሪውን ይገዛል፣ በሀገሩ ላይ አለቀ። አንተን አይነካም፣ ዞር ብሎ አይልም። ካለህበት ከመስቀል አደባባይ ወይም ከአብዮት አደባባይ ጀምረህ እስከ ጉለሌ ድረስ ምድጃ አድርገህ ቄጠማ አንጥፈህ ዕጣን አድርገህ ሞንታርቦ አድርገህ በፈለግከውን ቀን ብታከብር ምንም ተጽዕኖ አይፈጠርበትም፣ ዞር ብሎ አያይም። ምክንያቱም በራሱ ሃይማኖት ይተማመናል። ማንም ተጽዕኖ ሊፈጥርበት የሚችል ሃይማኖት አይደለም ያለው። ይህ ተጽዕኖ እንዳይፈጠርብህ የሚያደርግ በልብ በራስ መተማመን ነው። በያዝከው ነገር ላይ ስትተማመን ማንም ተጽዕኖ አይፈጥርም። ባዶ ከሆንክ ግን፣ ቀፎ ከሆንክ ግን በትንሹ ተጽዕኖ ይፈጠርብሃል። ስለዚህ ተጽዕኖ ለምን እንደሚፈጠርብህ ራስን ጠይቅ። ታለቅሳለህ እንዴ? ትልቅ ሰው እንደዚህ ብለህ ትጠራለህ? ኃላፊነቱን ወስዳለሁ ለምናገረው ነገር ትላለህ እንዴ? ቃልቻ ቤት በዛ ገብርኤል ቤተክርስቲያን ደርሰን ስንመጣ ከራሴ መኪና ላይ ወርደው እንደዚህ እያምታታ እንደዚህ ሰዎችን እያባላህ መኪና ገዝተሃል። ጅብ። ልክ ጥሩ ስራ እንደሰራ ሰው አንተ ጥሩ ኑሮ እንድትኖር እንደዚህ ብለህ ሰዎችን አናቁር አገር አምሰ ወስደህ ታበለዋለህ ለልጅህ። ይሄን ገንዘብ በዚህ ምክንያት ያገኘውን ምን አይነት ሰው ነው? በእናትህ ሚስትህንም በቃ ስሪው ይሄንን እንኪ አስቤዛ ምናምን ብለህ ትሰጣታለህ። እንዲህ የሚያባላ ርዕስ ይዘህ በሰዎች ደም ታበላለህ ቤተሰብ። ከገብርኤል ቤተክርስቲያን ሄደን በገብርኤልን አንግሰን ምናምን ትላለህ። ከዛ ስንወጣ እየተንጠባጠቡ ወርደው ጠንቋይ ቤት ይገባሉ አልክ። በጣም ይገርም። ታዲያ አንተ ምንድን የምታስተምራቸው እኮ መስጊድ መጣባቸው ነው፣ ትምህርት የለም፣ ወደ ጠንቋይ ቤት እንዳይሄዱ ትክክለኛ አምልኮ እንዲያደርጉ የሚያስተምር ወይም ትክክለኛ ልባቸውን የሚያጸና ትምህርት አትሰጥም። በፈጣሪያቸው ላይ እንዲተማመኑ የሚያደርግ ትምህርት አትሰጥም፣ እውቀቱም የለም። ስለዚህ ያንተን ፀሐይ ላይ ተንጋግተው ሰምተው እባክህ ገደል ግባ ብለው ጠንቋይ ቤት ሊሄድ ይችላሉ። ደብተራው ካንተ ይሻላል ብለው። ታዲያ አንተ ስላላስተማርክ ነው ታለቅሳለህ እንዴ? ትንሽ እንኳን የምትናገረው አታውቅም እንዴ? ሙስሊሞች ደግሞ ዳዕዋ ሰምተው ሐዲስ ተነግሯቸው እንኳንና ጠንቋይ ቤት ሊሄዱ እዛ ውስጥ ሆነው ዱንያን ይረሳሉ፣ መሬትን ይረሳሉ። በጣም ተመስጦ እኔ ያለሁበት የት ነው ብለው ራሳቸውን ይፈትሻሉ። አስተምሮ በጣም ከባድ ውስጥን የሚፈትሽ የሚነካ ስለሆነ ከዛ ሲወጡ በቃ ውጭ ያለው ነገር ነው የሚወስዳቸው። ለተወሰኑ ጊዜ ያንን እያሰቡ በጣም ልባቸው የበለጠ ይጸናል። ከዛ ወጥተው ከመስጊድ ወጥተው ጠንቋይ ቤት ኧረ በእናትህ አይሄዱም፣ አይሄዱም። እውነቴን ነው ምዬ እነግራለሁ። አይሄዱም፣ አይሄዱም። ሐዲስ ሰምተው ትምህርት ሰምተው አይሄዱም። በጣም አልቅሰው ተጸጽተው ነው የሚመለሱ። ምክንያት ካልከኝ ትምህርት አለ። መጣልህ፣ ዘመተብህ፣ ሊያፈርስ ነው። እንደዚህ አይነት የጦር ሜዳ ጉሸማ አይደለም። ፈጣሪውን እንዲፈራ የሚያስተምር ነው። እንትና ይህንን መገንዘብ አለብህ። ስለዚህ ባካችሁ ባካችሁ ሌላ ስራ ፈልጉ። ያጠራቀምከውን ገንዘብ ከመርካቶ ላይ እኔ ሰውዬ እኔ እዚህ ጋር ማዳም በተቀናጀ ሁኔታ ከንግድ እያስወጡን ነው ኦርቶዶክሶችን። ከመቼ ወዲህ ነው አንተ ነጋዴ ሆንከው? ማንስ እንደው አይመሰክርም እንዴ? የኢትዮጵያን ፖለቲካ፣ ይሄ የፌዝ ፖለቲካ፣ ይሄ ታሪክ የምታጨረብርበትን ታሪክ ሁሉ እኮ ሙስሊሙ የተወለ አብዛኛው መንግስት መዋቅር ውስጥ የለም፣ በንግድ ነው የሚታወቀው ሙስሊሙ። ከበደ ከበደ ነው ስማ አየለን ያላቅም። ሙስሊሙ እኮ በንግድ ነው የሚታወቀው። ልክ ሙስሊሙን ዛሬ ንግድ የጀመረ ታስመስለዋለህ እንዴ? መርካቶን በምንድን ነው የምታውቀው?
ንግዱን ተቋሙን የትን ወላ ቦምብ ተራ ሂድ ወላ ፈንጂ ተራ ሂድ፣ በቃ የትኛውም ቦታ በቃ የንግዱ ማን ነው የሚነግደው? በንግድ አይደል እንዴ የሚታወቀው ሙስሊም? ትላንትና ንግድ የጀመረ ታስመስለዋለህ እንዴ? ካንተ ነጥቆ ከሱ ነው ንግድ የተማርከው። ኧረ ድርቅና ምን አይነት ጠላ ነው የምትጠጣው? ከንግዱ ላይ ሊያስወጡን ምናምን እንደዚህ አይነት እንዴት አገሩንም አሁን ሙስሊሞች ንግድ የሚነግዱት ዱባይ ተራ ወላ ምን ንግድ የሚነግዱት ከእስልምና ሃይማኖት ውጭ ያሉትን ሰዎች ከንግድ ለማስወጣት ነው። እንደዚህ ብለህ ስትናገር ትንሽ አታፍርም እንዴ? ሌሎችን ከንግድ ለማስወጣት ነው ንግድ ውስጥ የገቡት የሚነግዱት። እንደዚህ ብለህ ሰዎችን ስታስተምር ምንም አይከብድም እንዴ? አየለ እንዴት ማን እሱ አይመሰክርም እንዴ መርካቶ ማን እንደሚነግድ? እንዲሁም ሙስሊሞች እየወጡ ነው ከንግድ ብንል እኛ ያምርብናል። ግን በታክቲክ ንግድ ምናምን ሊያስወጣ እኛ እንደዚህ አይነት የቀሽም ንግግር ውስጥ አንወጣም፣ አንገባብም እዛ ውስጥ። ግን ከንግዱ ለማስወጣት ከእንትኑ መስጊድ ከሰሩ ክርስቲያኖች ላይ ተጽዕኖ ለመፍጠር፣ መርካቶ ንግድ ከነገዱ ክርስቲያኖችን ከንግድ ለማስወጣት፣ ኢትዮጵያ የሁላችንም ነች የአንድ ሃይማኖት ብቻ አይደለችም ካሉ የኢትዮጵያን የታሪክ ንጉስ ነጃሺ ሰልሟል፣ ንጉስ ነጃሺ ለሙስሊሞች ምስልምናን ሙስሊሞችን ተቀብሏል ካል የሰለመ የለም። አሁን ከኢትዮጵያ ንጉስ ውስጥ አንድ ንጉስ ሰልሟል መባል እናንተ እንደ ሞት ስለቆጠራችሁት ነው ታሪኩን ያጠፋችሁት። ትክክለኛ ታሪኩ ሲወጣ ትናደዳላችሁ። አትዝረፍ ታሪክ። ይሄ አይ የትም አያደርስም። አንተ በሃይማኖት ላይ የምትተማመን ከሆነ ፈጣሪ ቤት ዋሽተህ ለፈጣሪ ምንም አታደርግለት። ዋሽተህ አታለህ ትክክለኛውን ንገረው ስለ ፈጣሪህ። የተቀበለ ይቀበል፣ ያልተቀበለ ይተው። አትዋሽለት፣ ዋሽልኝ አላለም። አታለህ ጥራልኝ አላለም። አጨበርብረህ አምጣልኝ አላለም። እንዴት ታጭበረብር? እኔ ከዚህ በላይ በእነዚህ ጉዳይ ላይ መናገር አልፈልግም። እነዚህ ዝም ብሎ ጠላውን እየገለበጠ ዝም ብሎ ሰዎችን ያጨፋ ሊያባላ በኋላ እናንተ ናችሁ ተጠያቂ። ሙስሊሙና ክርስቲያኑ ወደ ችግር ውስጥ ከገባ እናንተ ናችሁ ተጠያቂ። ይኸውልህ ከዘጠኝ ክልሎች ውስጥ አምስቱ የኢትዮጵያ ክልሎች 99% ሙስሊም ነው። በሌሎች ክልሎች ውስጥ ግማሽ ግማሽ የደረሰ አለ። በጣም በርካታ ሙስሊም ነው ያለው። እዛ አካባቢ ለሚኖረው ያንተ ወገን ክርስቲያን ሆኖ ወገን አስብ በእናትህ። እዚህ መሀል ከተማ ላይ ጠላህንና ቢራን እየገለበጥክ ስለተመቸ ሌሎች ላይ ችግር አትፍጠር። ጅብ አስብ፣ ሀረርጌው ስለሚኖሩ ሙስሊሙ ክርስቲያኖች አስብ፣ ባሌው ስለሚኖሩ ክርስቲያኖች አስብ፣ አስብ ጅጅጋው ስለሚኖሩ ክርስቲያኖች አስብ፣ ስልጤ አካባቢ ለሚኖሩ ክርስቲያኖች። ምን አይነት ጅብ ነህ? ዝም ብለህ እየገለበጥክ አንተ እንድትበላ ሰው ማለቅ አለበት እንዴ? የምታስተምር ከሆነ ሃይማኖት አስተምር፣ ዘራፍ ምናምን አትበል። አንተ ለመስጊድ ቦታ ልትሰጥ አንተ ልትከለክል ትፈልጋለህ እንዴ? ፈሳ ምን አይነቱ ነው? ነውር አይደል እንዴ? ሃይማኖት አስተምሩ እንጂ ሰዎችን ወደ መልካም ነገር ጥሩ እንጂ ከመጥፎ ነገር ከልክሉ እንጂ። ዘራፍ ብቻ ማንቀደውል ምን ማንቀደውል እና ከንጉሱ ጀምሮ ስትፈነጭ ልትኖር ነው እንዴ? የራስን ሃይማኖት ዘለሰው ሃይማኖት ላይ ላንተ ሲባል ታዲያ ስለምን ትፋለህ? እንተውልህ ሃይማኖትን አንተ እንድትፈረግጥ ዝም ብለህ ድራፍትን ገልብጠህ እንድትዘል ምን አይነት ቀሽም ነው በእናታችሁ። ሃይማኖት ከጠፋብህ ረፍና ቁጭ በል። ካለ ሃይማኖት ላይ እጅ ላይ ደግሞ የምታስተምረው ነገር ካለ አስተምር። አትለድፍ ሌሎች ሰዎች ላይ ህዝብና ህዝብ አታጋጭ። አንተ ሆድን እንድትሞላ ሆዳ። ወደ ዋናው ርዕሳችን ወንድሞች እህቶች፣ መጅሊሱ ላይ የነበረው ውይይት በጣም አዝናንቶኛልና እኔ ይሄ ነገር ያስቃል እንዴ? በመጀመሪያ ሰዎችን እኔ ማድነቅ ችግር መፍጠር መሆኑን አውቃለሁና ሰዎችን ማድነቅ አልወድም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወንድምህን አትግደለው ነው ያሉት፣ አንገቱን አትቁረጠው ነው ያሉት። ሰውየው ሲያመሰግን ነው። አወዳሾችን አንሳና አፈር ፊታቸው ላይ በትን ነው ያሉት። ማወደስ ሰዎችን ያበላሻል፣ ነፍስያ ያመጣል። ለዛ ነው መሐመድ አባተ ከኮሚቴው ጋር ብዙ የተንገላታ ሰው ነው። ሁላችሁም ግን ስለ መሐመድ አባተ ታውቃላችሁ። አዲስ አበባ እስልምና ጉዳይ ውስጥ ነው ያለው። ሀጂ ሱልጣንን በጣም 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 ደግፎ ይዞ ያለ ሰው ነው። መሐመድ አባተ አንድ ሰው እንዳይመስላችሁ። መሐመድ አባተ ዝም ብላችሁ እንደ ቀላል እንዳታዩት። የኢትዮጵያ ሕዝብ ትልቅ ንብረት ማለት መሐመድ አባተ ነው። አቋሙን የማይቀይር በጣም ጽኑ የሆነ ጠንካራ ሰው። እኔ አድንቄው ማበላሸት አልፈልግም። ሰው ፈልግ ካላችሁ ልጠራ የምችለው መሐመድ አባተና አህመዲን ጀበል ነው። የሚቀየም ካለ እኔ ይቀየመኝ። መሐመድ አባተ በትግላችን ወቅት የሚገርማችሁ ነገር ማዘዝ ብቻ አይደለም፣ ያዛል። ከዛ ውስጥ ደግሞ ድርሻውን ይወስዳል። እሱ ደግሞ ያንን ስራ ይሰራል። በወቅቱ የትግል ወረቀት መበተን ከሆነ፣ ወረቀት መለጠፍ ከሆነ፣ ጽሁፍ መጻፍ ከሆነ መመሪያው የመጣው ያ መመሪያ ይሰጣል። ድርሻ ወስዶ ከወጣቶች ጋር ይሄን ስራ ይሰራል። ስንት ጊዜ ሲራወጥ እኮ እሱን ለመያዝ ገና ከመጀመሪያ እንደውም መሐመድ አባተን ለመያዝ ነበር መሐመድ አባተና መሐመድ አባተ ዴ ዴ ዴ ዴ ዴ ዴ እኔ በጣም የምገረምበት ሰው ነው መሐመድ አባተ። የመሐመድ አባተን አቋም አስቀይራለሁ ብሎ የሚያስብ ሰው ካለ እኔ እንጃ። እኔ መሐመድ አባተ አቋም ከቀየረ እኔ ራሴ በቃ የመጨረሻ ሰው የሚባል ነገር አላምንም። ምክንያቱም በተደጋጋሚ በትኩረት ስከታተሉ የነበርኩት ሰው ነው። እና መሐመድ አባተ ከነ መጨረሻ ላይ ከነ አህመዲን ጀበልና ከነ አህመድ ሙስጠፋ ጋር ነው የተፈታው። መጅሊሱ በነበረው ስብሰባ ላይ ያቀረበው መስፈርት በጣም በጣም ነው ያዝናናኝ። የመጀመሪያው የመጅሊሱ ፕሬዝዳንት ማን ሊሆን እንደሚችል፣ ሁለተኛ ሙፍቲ የሚባለው ነገር ዝም ብሎ የሚሰጥ ሳይሆን የሙፍቲ ደረጃ ሙፍቲ ማዕረግ ላይ ሊደርስ የሚችል ሰው የሙፍቲነት ደረጃ ሊያገኝ የሚችለው ሰው መስፈርት መቀመጥ አለበት፣ ምን ምን ያሟላ መሆን አለበት ብሎ ሙፍቲን እኮ በቡጢ ነው የመታቸው። የዛን ጊዜ ሙፍቲ ቦክስ ሰነዘሩና ራሳቸውን አዋረዱ እንጂ ዛሬ ትልቅ ትልልቅ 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 ብሎኬት ብሎኬት የሚያካክል ቦክስ የቦክስ ናዳ ያወረደባቸው መሐመድ አባተ ነው። ሙፍቲ ላይ እኔ ሙፍቲ ማለት ይከብደኛል። ሀጂ ዑመር ላይ ሙፍቲ ሰምታችኋል አይደል? ምን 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 የመጀመሪያው የቁርአን ሂፍዝ ሐፊዘል ቁርአን መሆን አለበት። ሸው ዑመር ከየት ነው የሚያመጡት ሂፍዝ? ብሉገል መራ ቡካሪና ሙስሊምን ያፈዘ በደንብ አድርጎ የቀረ ያፈዘ መሆን አለበት። በቃሉ የሚያውቅ መሆን አለበት። ሸው ዑመር ከየት ያመጡታል? አረብኛ ቋንቋ በደንብ አድርጎ አቀላጥፎ አረብኛ መጻፍ ማንበብ የሚችል መሆን አለበት። ሸው ዑመር ከየት ያመጡታል? ሀጂ ዑመር እነዚህ አይነት ነገር ውስጥ ደግሞ የሉም። በጣም የሚያሳዝነው ነገር እኮ ወንድሞቼ፣ ልክ እሳቸው ጋር የሌለውን ነገር ልክ ፈልፍሎ አውጥቶ ምናምን እንደ መስፈርት ያስቀምጠ ነው የሚመስለው። ከባድ ሰው ነው መሐመድ። ዛሬ በጣም በቦክስ ነው የደበደባቸው፣ ግን ማንም ሰው አላወቀም። እሳቸው ነው ህመማቸውን የሚያውቁት። እኔ በጣም በጣም ነው ያዝናናኝ በእውነቱ። አንጀት ያሯሮ ዛሬ ነው ትንሽ መሐመድ አንጀት ይራስ አንጀት ይራስ። እነዚህ ነገሮች ሀጂ ዑመር ከየት ያመጣሉ? የለም አረብኛ የለም መጻፍ፣ አረብኛ አቀላጥፎ መናገር ማለት ነው። ቡካሪና ሙስሊም፣ ብሉገል መራ እነዚህን ደግሞ ሀጂ ዑመር አርፏቸው። በጣም አስቸጋሪ ሁኔታ ውስጥ ነው አሁን ያለው። እነዚህ መስፈርቶች ወደ ፕሬዝዳንት ሙፍቲን ደረጃ ለመስጠት ማለት ነው። እና ስለዚህ በዚህ መልኩ ሙፍቲ ሊሆኑ የሚችሉ ሰዎች ብዙ አሉ ማለት ነው። ተቀዳሚ ምናምን በጣም እቺ ወይኔ። ከዛ ደግሞ ጥፍ ብለን ስንመጣ ፕሬዝዳንት ሊሆን የሚችለው ሰው ማን ነው? ፕሬዝዳንት መሆን የሚችለው ምን አይነት ሰው ነው የሚለውን ነገር ደግሞ ሲያነሳ የዲን እውቀት በደንብ ያለው፣ ከዛ የአካዳሚ እውቀት ሙሉ የሆነ አካዳሚ እውቀት ያለው፣ እንግዲህ በሁለቱም ደግሞ ተሸውደዋል ሰውዬው። እና ታዲያ ይኸው ቅድም ይኸውልህ የኦርቶዶክስ መምህራኖች መጣልህ መጣልህ ምናምን ሲሉ እንደነበረው እሳቸው ሙአብያ መጣልህ ሲሉ ነው ከአረብኛውም ከቁርአን ከምኑም ምናምን በቃ ተሸውደው መጣልህ ነው። 40 ዓመት ብዙ ነገር መቅራት ይችሉ ነበር። በመጣልህ ጊዜውን አሳለፉ። መጣብህ ልትወረር ነው። ሰዎች የሚያስተምሩት ሲያጡ መጣልህ ነው፣ መጣብህ ነው። አሁን እነዚህ ነገሮች በመስፈርትነት ከተቀመጡ በሉ ብለን ወደ ቤት እንደዛ ነው የሚሆነው ማለት ነው። ተባረክ። በትክክል በትክክል እውቀት ያለው ሰው፣ እነዚህን መስፈርቶች ያሟላ ሰው፣ በዚህ አግባብ ውስጥ ያለ ሰው፣ በዚህ አግባብ የተረዳ ሰው ከበደለን እንኳን የአዋቂ አጥፊ፣ የአሊም ባለጌ፣ አሊም ሆኖ አላህ ሱብሓነሁ ወተዓላ እውቀት ከሰጠው በኋላ ሙስሊሞችን የካደ፣ እስልምናን የካደ ብለን እንወቅሳ። ግን ዝም ብሎ በስም ብቻ እውቀት ያለው መስሎ ውስጡ ባዶ ሆኖ ግን ልክ አሊሞች እንዳጠፉ አሊሞች እንደበደሉ ማድረግ የለብንም። እውቀት መስፈርት መሆን አለበት። በዙሪያው የማያውቅ ሰው ተሰብስቦ አንተ በጣም አዋቂ ነህ ስላለው አይደለም። በቃ ከአዋቂዎች ጋር ይቀመጡና እውቀት አለን የሚሉ ሙፍቲነት ደረጃ የሚቀመጡ ይመዘንና እውቀታቸው ይታይና ያ ነገር ይሰጣቸው። የሸለሙ በደንብ አድርገው በቃ ተቀዳሚ ይሁን አስቀዳሚ ይሁን ምናምን ይሰጣቸው። ግን እነዚህን የሚያስፈልጉ እውቀቶች አሏቸው ወይ ነው። እነሱ ካላቸው እኔ በእድሜ ሳቅ አላህ ይዘንላቸው፣ አላህ ይርሐማቸው፣ አላህ ጀነትን ይወፍቃቸው። ሀጂ ራፊ እንደዛ በዛ እርጅና ያስቀሩ ነበር። እውቀት ያለው ሰው እንትና መጣልህ፣ እንትና ሊዘርፍን፣ እንትና ሊወርነ ቡድንተኝነት አይደለም። የአላህ ሱብሓነሁ ወተዓላን ቃል ቀንና ማታ ያስቀራል። ከመንግስት ጋር፣ ከፖለቲከኞች ጋር፣ ከሌሎች ጋር በቃ በስተርጅናው ከስቶ እንዲህ እስከሚል ድረስ እየሄደ ሌሎችን ወንድሞችን ለማሳረድ፣ ለማስገደል፣ ሙስሊሞችን ለመከፋፈል፣ አንድ ላይ ሙስሊሞች ተብለው አላህ ፊት የሚቆሙትን ለመበታተንና ለማስጠቃት ባዶ ለማድረግ አይሮጥም። የአላህ ሱብሓነሁ ወተዓላን መመሪያ ሲያስተምር ሁል ጊዜ ጊዜ የለውም። በማስም እንኳንና ቢሮ ሄዶ ለሌሎች ሊሰራ ቀርቶ እንደ ወያኔ አይነት ሀገራት ፊት ለሆነ አካል ሊሰራና እንደገና ወርዶ ተዋርዶ እስልምናውን ሊያዋርድ ቀርቶ እንቅልፍ አጥቶ ሲያስቀራ ያመሻል። ሲያስቀራ እያንዳንዱ አዋቂ ነኝ ባይ፣ ተማሪ ነኝ ባይ እግሩ ስር ታገኘዋል። እውቀት የሌለው ደግሞ መጣልህ ሲል ሊያስመታ ነፍሱን አጥቶ ልብስ ውስጥ ሲዋል ታየዋለህ። ከሰውነቱም ከስራውም ሳይሆን። ሱብሃንአላህ፣ ላ ኢላሃ ኢለላህ። አላህ ይጠብቃል። መሐመድ አባተ ያቀረብከው መስፈርት እኔ ቢያስቀኝም በቃ ትክክለኛ ነው፣ ትክክለኛ ነው። ለዚህ መልስ ምን አይነት መልስ እንደሚሰጥ ነው በቃ ለመስማት የጓጓሁት የናፈቀኝ። አንዳንድ ሰዎች ለሰዎች ክብር መስጠት አለብን ብለው ራሳቸውን ጨዋ፣ በስነ ምግባር የታነጸ የስነ ምግባር ሰው ምናምን አድርገው ያቀርባሉ። ሰዎች ውስጣቸው ቢገቡ፣ ቤታቸው ቢገቡ እንደነሱ አይነት ቡሃቃ የለም። የለም። ማንም ሰው አንተ ትተተኛ ነህ፣ እያሾፍክ ነው፣ እየቀለድክ ነው፣ ውጣ፣ አቅም የለም፣ ዞር በል ስድብ ሆኖ አያውቅም። የሰው መብት መንካት ሆኖ አያውቅም። በንብረቴ ላይ ያለ ሰው ሊጨማለቅ ሲፈልግ አትጨማለቅ ብሎ መንገር ያስፈልጋል። የእስልምናን ክብር ለደፈረ ሰው ክብር መጨነቅ አያስፈልግም። የእስልምናን ክብር ለማዋረድ ደፋ ቀና ለሚል ሰው ክብር መጨነቅ በዱንያም በአኼራም አያስመሰግንም። ዝም ብሎ አልኩባይነት ነው። ስድብ አንተ ቅማላም፣ አንተ ውሻ፣ አንተ ብስብስ፣ አንተ ሌባ ነው ስድብ የሚባለው። አትመጥንም፣ እውቀት የለህም።
በአጠቃላይ ለሙስሊሙ ችግር እየፈጠርክ ነው። ፊትና ሆነሃል። እሳት እያነደድክ ነው። ለሌሎች እየተላላክ ነው። በግልጽ ችግሩን መንገር ስድብ የሚመስላቸው ሰዎች በሙሉ ለሚዲያም በተለይ ሙስሊሙን ለሚወክሉ ነገሮች አይሆኑም። ሙስሊሙ የሚፈልገው እንደዚህ አይነት ልስላሴ፣ ሙስሊሙ የሚፈልገው መብት ላይ ሲደርስ፣ ምንም ነገር መገፋት ቢመጣበት መቋቋም የሚችልበት ሁኔታ ላይ ሲደርስ በቃ ለስለስ ትላለህ፣ ችግር የለውም። ሁሉንም ነገር እየጠበቅ በሞትና በህይወት መካከል ሆነ በምትፍጨረጨርበት ሰዓት ግን ጠላትን አንተ ጠላት ነህ፣ ወዳጅን አንተ ወዳጅ ነህ ብለህ በግልጽ መፈረጅ አለብህ። ተመሳስሎ ማጥቃት የለበትም። ሁለተኛ በጣም ሸዲድ የሆኑ ሚዲያዎችን የሚያስፈልጉት ጠንካራ። እኔ ልንገርህና የኦርቶዶክስ ሚዲያዎችን ምናምን አይተሃል? በጣም ነው እኮ የሚናገሩት። እኛን የሚያስቆጣ ነገር ነው የሚናገሩት። እኛ ወደዛ ሳንሄድ ራሳችን ውስጥ ግን በእውነት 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 በፊት ለፊት አንተ ባለጌ ነህ ባለጌ ከሆነ፣ አንተ አስጠቂ ነህ አስጠቂ ከሆነ፣ አንተ ለእስልምና ጠላት ነህ ጠላት ከሆነ፣ አንተ ዲኑ ያዋርዳል አዋራጅ ከሆነ፣ አንተ የማይመጥን ቦታ ላይ ተቀምጣል የማይመጥን ከሆነ፣ አንተ ፊትና ቀስቃሽ ነህ ፊትና የሚቀሰቅስ ከሆነ፣ አንተ ክብር አይገባህም ያለም የማይፈቀድለትን ክብር ፈልጎ የሚፍጨረጨር ከሆነ እንደዚህ ግልጽ ነው የምትነግረው፣ ስድብ አይደለም። ስለዚህ መሐመድ አባተ እውነቴን ነው የምላችሁ፣ live ፕሮግራም ከእናንተ ጋር ውይይት እያደረኩኝ እዚህ ጋር መጥቼ እኔ ዘና ማለት አልነበረብኝም፣ ግን በቃ ያንን የመሐመድ አባተን ንግግር ማህበራዊ ገጾች ላይ ይሄ ትስስር ገጽ ላይ የሆነ page ላይ ሳየው ወላሂ በጣም በቃ ፍርፍር ብዬ ነው በቃ በደንብ ነው የሳቅኩት የተቃጠልኩት ነው። ለምን ሁል ጊዜ እኔ ራሴ የምጠይቀው ነገር እነዚህ ነገሮች እነሱ ጋር አሉ ወይ? ይሄንን እኔ ማቀው ያው የሙፍቲነቱ ማዕረግ አሊ አብዶ እንደሰጠ ነው ማቀው። አሊ አብዶ የአዲስ አበባ ከንቲባ ነው። ሙፍቲነት ደግሞ በከንቲባ አይሰጥም። መስፈርት ደግሞ ሊኖር ይገባል። እነዛ ደግሞ እንደዚህ አይነት መስፈርት እንደዚህ አይነት ማዕረግ የምንሰጥበት ተቋም አደረጃጀት ደግሞ የለንም። ወያኔ እኮ እቅዱ በውስጡ ያሉትም ሰዎችን የሚያሰራቸው አሰራር በጣም የሚገርም ነው። ግን ሌሎች ነገሮች ላይ እስልምና ላይ የሚያደርጉትን ደባ የሚሰሩትን ደባ ፍጥነታቸው፣ ስርሰራቸውን ለበጎ ነገሮች እንዲህ ቢጠቀሙ በእውነት እንደዚህ የራበው ህዝብ አናይም ነበር። በመንግስት ስልጣን አካባቢ ያሉ ሰዎችን ስንመለከት እንደ ኢትዮጵያ አይነት ህዝብ ያለበት ሀገር እኔ ምዕራብ ተብዬ ቢሰጠኝ በዚህ ሁኔታ ላይ አታገኙኝም። በዚህ ሁኔታ ላይ አታገኙኝም። ፊቴ ጠውልጎ ማዲያት አውጥቼ ተጎሳቁዬ ነው የምታገኙኝ። ምክንያቱም ብዙ የራበው ህዝብ እየመራው ጠግቤ አልበላም፣ ተኝቼ አልበላ አይበላም። እንዴት አንድ ሰው ጥያቄ የሚጠይቀው ልጆቹ እየራባቸው ነው። ልጆቹ እየራባቸው ሄዶ ቁርጥ የሚበላ ሰው፣ ጥሬ ስጋ የሚበላ ሰው ወይም አስጠብሶ የሚበላ ክትፎ የሚበላ ሰው ልጆቹ ረሃብ ምግብ አላገኙም። እንዴት ነው? በምንድን ነው የምንፈርጀው? ምን አይነት ሰው ነው የምንለው? የተዘጋበት ነው አይደለም የምንለው? ልክ እንደዛ ማለት ነው። እዚህ ሀገር ላይ ደግሞ የምን አገሩን ህዝቡን እየመራ፣ የኢትዮጵያን ህዝብ እየመራ ካማረበት ከተስማማው በጣም ነው የሚያስደነግጠው። እንዴ ምንም ሀሳብ የለውም እንዴ ነው የሚያሰኘው። ስለዚህ ነው እኔ በማስታውሳቸው ነገሮች አሉ። ለምሳሌ አዲስ አበባ መስተዳደር እንውሰድ፣ ወይዘሮ አዳነች እንውሰድ፣ ጠቅላይ ሚኒስትራችን እንውሰድ። አሁን ጠቅላይ ሚኒስትሩ እንደውም እንደ በፊቱ አይደለም። ሌሎችንም ባለስልጣኖች የክልል ምናምን እንውሰድ። ልክ እዛ ቦታ ላይ ሲደርሱ እየተስማማቸው እያማረባቸው ሲሄዱ እነዚህ ሰዎች ምንድን ነው የሚሰሩት? አሰኝ እንዴ ይበላላቸዋል እንዴ ምግብ? በዙሪያቸው የራበው ሰው፣ ኑሮ የተወደደበት ግራ የገባው ሰው እያለ እንዴት ነው በምንድን ነው ምንድን ነው የሚወፍሩት? ጉንጫቸው የሚንጠለጠለው እንዴት ከየት ምን አይነት እንቅልፍ እየተኙ ነው? እንዴ ነው እዚህ ሀገር አይደሉም ወይም ግቢው ታጥሮ አይሰሙም አይልም እንዴ? በጣም እኮ የሚያስጨንቅ ነው። ቤተሰቦቻችሁ እናንተን የወከሉት እናንተ የምታስተዳድሯቸው ሰዎች እየተቸገሩ ነው። ኑሮን መግፋት አልቻሉም። አዲስ አበባ ውስጥ እኮ ንጹህ ውሃ መጠጣት አልቻለም ህዝቡ። ከሽንት ቤት ጋር የተቀላቀለ ውሃ በዋና ከተማ ላይ እናንተ አታውቁትም የሚጠጣው 15 ነው 10 ሊትር ነው 15 ሊትር የሚባል 60 ብር በየቀኑ የሚጠጣ ውሃ እየገዛ ነው። ምግብ የሌለው ስራ የሌለው ህዝብ ልጆቹን ንጹህ ውሃ ማጠጣት አልቻለም። ውሃ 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 ኢትዮጵያ ውሃ አላቸው ከሚባሉ ሀገሮች እኮ አንዷ ነች። ውሃ ማጠጣት አልቻላችሁ። በሳምንት አንድ ቀን ውሃ የሚመጣላችሁ አለ። ቆሻሻ ውሃ በሳምንት አንድ ቀን። በጣም እንዴት ያምርባችኋል! እንዴት ትወፍራላችሁ! አጨንቃችሁ በእውነት የተመቸው ህዝብ፣ የሚበላ የሚጠጣ ማግሻ ቦታ ያጣ ህዝብ የሚመራ ሰው እንደዚህ ጉንጩ አይንጠለጥ፣ እንደዚህ ፏ አይልም። የማሰብ የመጨነቅ ምን ያክል እንደሆነ እናንተ ፊታችሁን አይተን እናውቀዋለን። ነገር ግን በጣም የሚጨንቃችሁ ቢሆን ኖሮ እዚች ስልጣን ላይ እንደመጣችሁ ድምጥ ማጣችሁ ነበር የሚጠፋው። በጭንቀት እንዴት ላድርገው ይሄን ህዝብ ምን እንዴት በየቀኑ ምን ለውጥ ታየ በስራ ላይ ትጨነቁ ነበር፣ ትጠበቡ ነበር። ጭራሽ ለመዝናናት እንደመጣ ሰው ተኝቶ እንደሚበላ ሰው በተቸገረ ህዝብ ላይ ጉንጫችሁ እስቲ ፈትሹ። ኧረ ነውር ነው፣ ነውር ነው፣ ደስ አይልም። በጣም ነውር ነው። በቃ እየሰራችሁ አይደለም፣ እየተጨነቃችሁ አይደለም ለዚህ ህዝብ። አንድ ሰው የሆነ ድግስ ሊደግስ እኮ ሳምንት የዛሬ 15 ቀን የዛሬ ወር ልጄን እድራለሁ ሲል እኮ ሰውየው እኮ ከስቶ ሴትዮዋ እኮ ጠዋግሮ ሌላው ሰው ነው እኮ የሚጨፍረው። እነሱ እኮ በቃ በሐሳብ ብቻ አንድ ድግስ የኢትዮጵያን ህዝብ ሁሉንም አይነት የሚያስተዳድር አዲስ አበባን፣ ሌሎች ክልል ምናምን የምትመሩ ህዝቡ እየተጎሳቆለ እናንተ ፏ ትላላችሁ እንዴ? እንዴ ምን አይነት ልቦና ነው? ይገባላችኋል? ኃላፊነት ከባድ ነው። ኃላፊነት ከባድ ነው። ለዚህ ነው ምረጠኝ እንዲያርገኝ እንዲያርገኝን ሰው አትምረጠው የሚለው እስልምና የሚያዘው ለዚህ ነው። በቃ ስልጣን ፍለጋ ነው እንጂ ና ተሾም እኮ በጣም ያስፈራል። ኃላፊነት መሸከም በጣም ይከብዳል። እንዴ ሰላም ታጣለ፣ እንቅልፍ ታጣለ፣ ምግብ አይበላልም። የቱን ሰራው የቱ አልሰራ፣ ማን ተደሰተ ማን ይጨንቃል እኮ። እናንተ ፏ ትላላችሁ እንዴ? ኧረ እንዴ በጣም እኮ ነው የሚያስፈራው። ለማንኛውም እንግዲህ መሐመድ አባታ የጠየቀው ጥያቄ በጣም አሪፍ ነው፣ በጣም አሪፍ ነው፣ ወሳኝ ነው። እንደዚህ አይነት ተቋም ሊኖር ያስፈልጋል። ይህንን ማድረግ የምንሰጥበት እነዚህ ነገሮች ሀጂ ጋር አሉ ወይ? ምን መልስ እንደሚሰጥ ለማየት እንሞክራለን። ወጣም ወረደ ምንም አይነት ማሊያ መጅሊስ ውስጥ አይሰራም። ይሄ የሱፍያ መንገድ ነው የምትቀበሉት ምናምን እኔ ሱፍያና ጀለብያ እኔ ምን እንደሆነም አለይም ጅንስያ ግን እኔ አያገባኝም። ስማችሁ ማንም አይወስድባችሁም። ተቋሙ ግን መሐመድ አባተ እንዳለው ከ50 ሚሊዮን በላይ የሆነ ህዝብ ተቋም ነው ወይ የመምህራን ማህበር አይደለም ወይም የሆነ ብሔረሰብ ቡድን ማህበር አይደለም፣ ወይም የሆነ የፖለቲካ ፓርቲ አይደለም። ኢዜማ ነው እንትኖች ብልጽግና የዜማ ስብሰባ ውስጥ መግባት የለበትም፣ ወይም ኢዜማ ብሬ ውስጥ ምን ይሰራል ብልጽግና፣ ወይም ደግሞ ምንድነው ስሙ እናት ፓርቲ ነው ለምን እዚህ ኢዜማ ውስጥ ገባ የሚባል ጨዋታ አይደለም፣ ወይ አብን ነው አይደለም። ምክንያቱም ይሄ ሙስሊሞችን በሙሉ ተቋም ነው። የአንድ ሰው አንድ ሙስሊም በቃ ያ ተቋም ባለቤቱ ነው እንጂ የእነንትና ነው ምናምን። ይሄንን ጨዋታ እዛ ጋቢያችሁ ውስጥ ክተቱት። ጊዜው አይደለም፣ አይመጥንም። የሁሉም ሙስሊም ተቋም ነው። 50 ሚሊዮን፣ ምክንያቱም የኢትዮጵያ እስልምና ጉዳይ ከተባለ እኔ ሙስሊም ነኝ እስካልኩ ድረስ ያ ተቋም የኔ ነው እንጂ የነ ሀጂ ዑመርንና የነ ቃሲምን አቂዳና አመለካከት የሚቀበል ብቻ የሙስሊሙን ንብረት የሚያስተዳድርበት ይሄንን ምን ብዬ ልንገራችሁ፣ ከወያኔ ጋር ሞቷል። አስተሳሰቡ ከአቦይ ስብሐት ጋር ታስሮ ተራ ሆኖ የማይረም ተብሎ ተጥሏል። አመለካከቱ እቅዱ ከመለስ ዜናዊ ጋር ሞቷል። ከህወሓት ጋር ጫካ ነው። አሁን አይሰራም እና ሸፍኗት አጠቅማችሁም ነው ምክሬ። እንግዲህ መልሱን እንሰማለን። እንግዲህ ነገ አንድ ነገር ይኖራል። በዛ ላይ ውይይት እናደርጋለን። ቆይ ነው የምለው